ደስታ መች ፈቅደህ ንጹህ ነው አልከኝ የቀን ወደ ተገኝተ አንተ ፍጹም ነህ የክፋት ደስታን መች ፈቅደህ ንጹህ ነው አልከኝ የቀን ወደ ተገኝተ የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው ልዩ ቀን ቢደገም ቀን በቀን። ልዩ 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 ቀን ነው ልዩ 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 ደስ የሚል ቀን ነው ልዩ። ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው ሁሌ ይሄ ቀን በሆነ ብዬ ተመኘው። ደስ የሚል አንድ ቀን ጊዜ ጊዜ ልዩ ቀን ደስ የሚል አንድ ቀን ጊዜ ልዩ ቀን ልዩ ቀን ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን ደስ የሚል አንድ ቀን ጊዜ ልዩ ቀን የዛሬው ልዩ ቀን ቢደገም ቀን በቀን የዛሬው።
በምትገኝበት ጊዜ በመሆኑ ፊታችሁ በሚጠብቃችሁ ብሩህ ተስፋ ላይ ሆናችሁ ነውና የምትመረቁት። በዚህ የሰላም፣ የፍቅር፣ የአንድነት፣ የዲሞክራሲና የፍትህ ብስራት ዋዜማ ላይ ስለተመረቃችሁ እድለኛ ናችሁና አሁንም እንኳን ደስ ያላችሁ ለማለት እፈልጋለሁ። በዚሁ አጋጣሚ ክቡር ዶክተር አብይ አህመድ እና ክቡር አቶ ደመቀ መኮንን የኢህአዴግ ሊቀመንበርና ምክትል ሊቀመንበር ሆነው በመመረጣቸው የጎንደር ዩኒቨርሲቲ ደስታውን ይገልጻል። በሀገራችን እንግዲህ የጀመሩትን ትልቅ የተስፋ የለውጥ ተስፋ ያስቀጥላሉ ብለን እናምናለን። በድጋሜ በራሴና በጎንደር ዩኒቨርሲቲ ማህበረሰብ ስም ደስታዬን እገልጻለሁ። የጎንደር ዩኒቨርሲቲ ከጅምሩ በሀገራችን በቀዳሚነት የጤና ባለሙያዎችን በማፍራት የሕዝብ ጤና አጠባበቅ ኮሌጅ እና ማሰልጠኛ በኢትዮጵያ የመጀመሪያው የህብረተሰብ ጤና አጠባበቅ ኮሌጅ እና ማሰልጠኛ ማዕከል በሚል ስያሜ እንደ ኢትዮጵያ አቆጣጠር በ1947 ዓመተ ምህረት ከተቋቋመ እነሆ ወደ 65 ዓመታት እየሆኑት ነው። ውድ ተመራቂዎች፣ እነሆ ዛሬ ለመጀመሪያ ምዕራፍ ደርሳችኋል። ባገኛችሁት እውቀትና ክህሎት ተጠቅማችሁ ለዚህ ላበቃችሁ ሕዝብ ትርጉም ያለው አስተዋጽኦ ለማበርከት ፍጹም የተግባር ሰው መሆን ይጠበቅባችኋል። በተለይ የእናንተ ሙያ ከሰው ሕይወት የሚያገናኝ እንደመሆኑ ለሙያችሁና ለገባችሁት ቃል ኪዳን ታማኝ በመሆን ሕዝብን ለማገልገልና ከምትሰጡት አገልግሎት እርካታን የምትሹም ፍጹም ታማኝ፣ አዛኝና ሩህሩህ እንድትሆኑ፣ በአጠቃላይ ቃል ኪዳን አክባሪ፣ ለሀገር ተቆርቋሪ፣ የልማትና እድገት አርበኛ እንድትሆኑ በዚህ አጋጣሚ አደራ እላችኋለሁ። በተለይ ሀገራችን የጀመረችው አዲስ የለውጥ፣ የእድገትና የአንድነት፣ የእርቅና የሰላም ጉዞ እናንተም ሂደቱ ላይ በመደመር ለሀገር ግንባታ፣ ለአንድነትና የእድገት ጉዞ የበኩላችሁን እንደምትወጡ ሙሉ እምነቴ ነው።
ውድ ተመራቂዎች፣ የሕክምና ሙያ በቀጥታ ከሰው ልጆች ጤናና ሕይወት ጋር የተሳሰረ እንደመሆኑ ሁሉም ሙያዎች የሙያ ስነ ምግባር መጠበቅን የሚሹ ቢሆንም ይህ ሙያ ግን ከምንም በላይ በሙያ ስነ ምግባር መገዛትና መመራትን ይጠይቃል። በዩኒቨርሲቲ ቆይታችሁ የሕይወታችሁ ቀጣይ ምዕራፍ በስኬት ለመምራት የሚያስችል እውቀትና ክህሎት ይዛችሁ እንደወጣችሁ ተስፋ አደርጋለሁ። ይህንን እውቀትና የክህሎት ስንቅ ድጋፍ አድርጋችሁ በገሃዱ ዓለም የሚያጋጥሟችሁ ችግሮች በጥበብ ለማለፍ፣ ስጋቶችን ወደ መልካም አጋጣሚዎች ለመቀየር፣ ራሳችሁንና ህብረተሰቡን ለማልማት፣ በዚህ በማያቋርጥ ሁኔታ ክህሎታችሁን ለማሳደግ፣ በአጠቃላይ የተሟላ ስብዕና ያለው ዜጋ ለመሆን በሚያስችል አጋጣሚ ላይ ተገኝታችኋል። ይህ ሁኔታ ዕጣ ፈንታችሁ በራሳችሁ እጅ እንዳለ ያመለክታል ማለት ነው። ትልቁ ጉዳይ ዕጣ ፈንታችሁ በእናንተ እጅ ያለ መሆኑን ከማመኑ ላይ ነው። የስኬታችሁ መሰረት መሆኑን አትዘንጉ። በራስ መተማመን የውስጥን አቅም በማውጣት በርትታችሁ እንድትሰሩ ያደርግና የአሸናፊነት የስኬት ካባን ያጎናጽፋል። ከዚህም በተቃራኒ ማድረግ ቆሞ ከሌላው መጠበቅ ለውድቀት ማመቻቸት ነውና በፍጹም ቦታ ልትሰጡት አይገባም። ይህንንም በማድረግ እርስ በርስ በመዋደድ፣ በመከባበር፣ በፍቅር የዚች ሀገር ታሪክ ሰሪ ትውልድ አካል እንደምትሆኑ ባለሙሉ ተስፋ አለ።
የዩኒቨርሲቲው ህብረተሰብ፣ ቤተሰቦች፣ እህቶች፣ ወንድሞች፣ እዚህ የተሰበሰባችሁት በሙሉ በተመራቂዎቹ ስም እንኳን ደስ ያላችሁ።
ያው ማለት በጣም ደስ ብሎኛል። ከምንም በላይ ይህን ሁላ ያደረገው እግዚአብሔር ነው። እሱን ማመስገን እፈልጋለሁ። የእሱ ስራ ነው ማለት በመንገዴ ሁላ እሱ እየተከተለ ነው እዚህ የደረስኩት። በቀጣይም ቤተሰቦቼን፣ እናቴን፣ አባቴን እና አንዱዬን በጣም ላመሰግን እፈልጋለሁ። ካለ እነሱ ጸሎት እዚህ ልደርስ አልችልም ነበር። ያው ሕክምና ትምህርት ይከብዳል ያው እንደሚታወቀው እና የእነሱ ጸሎት በጣም ረድቶኛል። እኔ ከሰራሁት በላይ እነሱ የጸለዩልኝ ጸሎት ለዚህ አድርሶኛል። እና
ቃል ኪዳን ገብተሻል እና ይህን ቃልሽን ወደ ተግባር ለመቀየር ዝግጅትሽ ምንድን ነው?
ያው አንድ አመት በ internship ቆይተናል። እየሰራን ነው የቆየነው እና I think ብዙ የሚያስቸግረን አይመስለንም። ማለት ዝግጅት ይሄን ያህል የሚያስፈልገው አይመስለኝም። Already አንድ አመት ሰርተናል። ስለዛ internship ላይም እንደሰራነው አሁንም በቀጣይ በደንብ አዎ የገባሁት ቃል ሀገሬን ለማገልገል፣ ህዝቡን ለማገልገል ነው። ያው በገባሁት ቃል መሰረት ለማድረግ ነው። ይሄ ነው ያለው። ያው ሴት ወንድ እኔ ባይለያይ ደስ ይለኛል። በቃ ሴት ስለሆንኩኝ ምናምን ሳይሆን በቃ እንደ ማንኛውም መጥቻለሁ፣ ተምረናል፣ በቃ ተፈትነናል። ከዛ በኋላ ያለው ነገር ነው እንጂ ሴት ወንድ ባይባል ለእኔ ደስ ይለኛል።
ትንሽ አላወቅኩትም ነበረ እኔ ተሸላሚ እንደሆንኩ። ያው እንደ ድንገት ነው ስሜ የተጠራው እና በጣም ደስ ብሎኛል። በጣም እንኳን ደስ ያላችሁ ብያለሁ ለቤተሰቦቼም እንዲሁም ለመላው ለተመራቂ ሐኪሞች እንኳን ደስ ያላችሁ።
እንግዲህ የተመረኩበት ሙያ ትልቅ ስነ ምግባር የሚጠይቅና ቃል ኪዳን የተገባበት ነውና ይህን ቃል በተግባር ለመቀየር ምን ያክል ዝግጁ?
ያው ይሄን ቃል ኪዳን ከመግባታችን በፊት ይህን ስራ ስንሰራው ቆይተናል። ቃል ኪዳንም ከገባን በኋላ የሚለወጥ ነገር አይኖርም። ሁሉም ሐኪም እንደሚሰራ ተስፋ አለኝ።
እንግዲህ አንተስ እንግዲህ ሀገራችን በጤናው ዘርፍ የተሻለ እንድትሆን በጎንደር ዩኒቨርሲቲ በቆይታ ባገኘው እውቀት ወደ ተግባር ለመቀየር ህብረተሰቡን ለማገልገል ያለን ውጤትና ለዚህ ውጤት ያበቃስ ምንድን ነው?
ያ ለዚህ ውጤት በዋነኝነት ያበቃኝ ያው መጀመሪያ ፈጣሪ ይመስገን እግዚአብሔርን አመሰግነዋለሁ። ቀጥሎ ለቤተሰቦቼ ሁልጊዜም ከጎኖቼ ላልተለዩኝ ለቤተሰቦቼ አመሰግናለሁ። እንዲሁም በተለይ ስም ጠርቼ መምህር ሻምበል ሰይፈ እዚህ እንድደርስ ያደረገኝ በነጻ ትምህርት እያስተማረ በአማራ ክልል በሰሜን ሸዋ ክልል ሸዋሮቢት ከተማ አስተዳደር በምትባል የበጎ ሰራተኛ መምህር ነው እና በዚህ አጋጣሚ እሱ ይህን እያየም ሊሆን ይችላል ላይሆንም ይችላል። ያው በጣም ወደዋለሁ፣ በጣም አመሰግነዋለሁ። ይህን መልእክት ላስተላልፍ ፈልጋለሁ። እንዲሁም ለጓደኞቼ ለመላው ተመራቂ ተማሪዎች እንኳን ደስ አላችሁ ብያለሁ።
ከአዲስ አበባ ላፍቶ አካባቢ ነው የመጣሁት። ፈሰሰሽ ፈራው ወርቅነህ።
መልካም፣ እንግዲህ ልጅዎት እዚህ ቆይታ ለደህና ውጤት በመብቃቷ እንደ እናት የተሰማው ስሜት ምንድን ነው?
በጣም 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 ደስተኛ ነኝ። በጣም ከ KG ጀምሮ ደረጃዋን እንደጠበቀች እዚህ የደረሰች ልጅ በመሆኗ እኔም እንደ እናት እንደ እህትም እንደ ልጅም ሆኜ ሁሉን ነገር አሟልቼ ለዚህ ውጤት እንድትበቃልኝ ከእግዚአብሔር ጋር እሱ ነው የረዳኝ እና ሁሉን ነገሬ እግዚአብሔር ነው የረዳኝ፣ እኔ ሳልሆን እግዚአብሔር። እና የወደፊቱም እድል ህይወቷ ጤና በጤናው ከልጅነቷ ጀምሮ ስለ ጤና ነበርና ምኞቷ። ጤና ባይሆንልሽ እንኳን ስንላት በፍጹም ጤና ነው የምገባው፣ ነበርና የምትለው። ይሄንን ያሳካ ደግሞ ፈጣሪ ነው።